ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እንግዲህ እንደምታውቁት ከዚህ በፊት በዩቲዩብ Shorts ላይ ልክ እንደ ቲክቶክ ያሉ ቪዲዮችን፣ በቲክቶክ ላይ እንደሚለቀቁ አይነት አጫጭር ቪዲዮችን በዩቲዩብ በመልቀቅ በዩቲዩብ Shorts ገንዘብ መስራት እንደምትችሉ ነግሬያችሁ ነበረ። አሁን ደግሞ ፌስቡክም ጀምሯል ማለት ነው። ፌስቡክ እንግዲህ እኔ ደግሞ ከዩቲዩብም የተሻለ ገንዘብ እከፍላችኋለሁ የሚል አይነት السلام عليكم ورحمة الله وبركاته። ሰላም እንደምን አላችሁ? ውድና የተከበራችሁ የሱቴክ የዩቲዩብ ቻናል ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የመጣሁትኝ ከዚህ በፊት አንዳንድ ቪዲዮችን እየሰራሁላችሁ ነበር። እንደ ቲክቶክ ያሉ አጫጭር ቪዲዮችን ለለቀቁ ሰዎች እንደየተመልካቾቻቸው location depend ሆነን እስከ 10,000 ዶላር እንከፍላለን ብሎ ዩቲዩብ ከዚህ በፊት አንድ ዜና አውጥቶ ነበር። I think ይህ ነገር ይመስለኛል ያው ቲክቶክ አሪፍ feature ሆኖ ስለተገኘ ነው ማለት ነው። አሁን ደግሞ ፌስቡክም ልክ እንደዚያው እከፍላለሁ ብሏል ማለት ነው። እንግዲህ ዩቲዩብ ላይ እንደምታውቁት 1000 subscriber እና 4000 watch hour ካላችሁ ገንዘብ መስራት ትችላላችሁ። ማንኛውንም አይነት ቪዲዮ በመልቀቅ፣ እናንተን creative የሆኑ ቪዲዮዎችን በመልቀቅ ገንዘብ መስራት ትችላላችሁ ማለት ነው። ፌስቡክም ልክ እንደዚያው alternative ሆኖ ቀርቧል፣ ተወዳዳሪ ሆኖ ቀርቧል ማለት ነው። እንግዲህ በፌስቡክም ረጃጅም ቪዲዮችን በመልቀቅ ገንዘብ መስራት ትችላላችሁ። እሱም የሚፈልገው አንዳንድ requirement አለ ማለት ነው። ግን የፌስቡክ requirement ትንሽ እኛን ያናድደናል። ምክንያቱም ኢትዮጵያ ላይ ሆናችሁ ገንዘብ አትሰሩም ብሎን ነበረ ማለት ነው። እና አሁንም ግን በዚያ ሁኔታ ቀጥሏል። ኢትዮጵያ eligible አይደለችም በፌስቡክ ገንዘብ ለመስራት ማለት ነው። ቢሆንም ግን አሁን ደግሞ በፌስቡክ Reels ብሎ ልክ እንደ ዩቲዩብ Shorts የሚለቀቅበት አይነት feature አምጥቷል ማለት ነው። እሱ እንግዲህ አሁን ባይሆንም ትንሽ ቆየት ብሏል። እንደምታውቁት ኢንስታግራምም የፌስቡክ company እህት ኩባንያ እንደማለት አይነት ነገር ነው። ምክንያቱም እንግዲህ ፌስቡክ ገዝቶታል፣ የኢንስታግራምን company ገዝቶት ነበር ከዚህ በፊት እንደምታውቁት። ስለዚህ በፌስቡክም በኢንስታግራምም Reels የሚባል feature አለ ማለት ነው። እንግዲህ ፌስቡክ 1 ቢሊዮን ዶላር መድቧል። እንግዲህ 1 ቢሊዮን ዶላር እንደ ቲክቶክ አይነት አጫጭር ቪዲዮዎችን መታችሁ እኔ ጋር ከለቀቃችሁ በወር እስከ 35,000 ዶላር ለመክፈል ቃል ገብቷል ፌስቡክ ማለት ነው። እንግዲህ ዩቲዩብ እንደምታውቁት እስከ 10,000 ዶላር ነበር እከፍላለሁ ያለው። ፌስቡክ ደግሞ እስከ 35,000 ዶላር ለመክፈል በወር ቃል ገብቷል ማለት ነው። እንግዲህ ይህን የሚያደርገው እንደ ቲክቶክ አይነት shorts ቪዲዮችን ከአንድ ደቂቃ በታች አጠር ያሉ ቪዲዮችን በፌስቡክም በኢንስታግራምም ለሚለቁ ሰዎች እከፍላለሁ ብሏል። እንግዲህ ይህን ስል የሚያስቀምጠው requirement አለ፣ ከኛ የሚፈልገው ነገር አለ። Just ዝም ብሎ ቪዲዮ ስለለቀቃችሁ ብቻ ገንዘቡን እንኩ ብሎ አይሰጣችሁም። Requirement ኡ ምን እንደሆነ ተከታተሉኝ። At least 1000 የ reel ተመልካቾች ሊኖሯችሁ ይገባል። 1000 ተመልካቾች ካላችሁ በአንድ ወር ውስጥ ማለት ነው፣ በ30 ቀናት ውስጥ 1000 ተመልካቾች ካሏችሁ ከዛም በኋላ ገንዘብ መስራት ትችላላችሁ። 1000 ተመልካቹ እንግዲህ ከየት ነው የሚያስፈልገው? ከለቀቃችሁት reels ቪዲዮ ላይ ነው 1000 ተመልካች የሚያስፈልጋችሁ ማለት ነው። ስለዚህ 1000 ተመልካቾችን ካገኛችሁ በፌስቡክ Reels ላይ ገንዘብ መስራት መቀጠል ትችላላችሁ። እንዲሁም ደግሞ በኢንስታግራምም ላይ ማለት ነው። በኢንስታግራምም ላይ ቀጥታ ገንዘብ መስራት ትጀምራላችሁ ማለት ነው። ግን sorry፣ ቀጥታ አይደለም፣ በዚህ አያበቃም requirement ኡ ማለት ነው። አንድ እኛን ኢትዮጵያውያንን በጣም የሚያናድድ requirement አለ። ከዚያ በፊት ግን የ monetization policy አለ። የ monetization ን policy የተከተልን መሆን አለበት። እሱም ምን ማለት ነው? ፖሊሲያቸው እንግዲህ የሚሆነው copyright content እንዳይሆን ነው። እንደ ዩቲዩብ ሁሉ ማለት ነው። የራሳችሁ ቪዲዮ መሆን አለበት። የምትለቁት ቪዲዮ የራሳችሁ ቪዲዮ መሆን አለበት ማለት ነው። Watermark ምናምን ያለበት መሆን የለበትም። እሱን መጠንቀቅ መቻል አለባችሁ። ሶስተኛው ደግሞ must eligible በሆኑ country ዎች ውስጥ መኖር አለባችሁ ይላል። ያናደደኝ ነገር፣ በጣም ያናደደኝ፣ ሁላችንም ኢትዮጵያውያንን የሚያናድደን ነገር ይህ ነው። Eligible ከሆኑ ሀገራቶች ውስጥ ኢትዮጵያ የለችም። ይህ ማለት ምን ማለት ነው? ኢትዮጵያ ውስጥ ሆነን ገንዘብ መስራት አንችልም ማለት ነው። በጣም ትንሽ የሚያበሳጨው ነገር እሱ ነው። ግን የምትሰሩበት method አለ፣ መስራት ትችላላችሁ። እንዴት ነው መስራት የምትችሉት? እንግዲህ ዘመድ ካላችሁ ውጭ ሀገር ላይ eligible የሆኑ country ዎች እንግዲህ screen ኑ ላይ እንደምትመለከቱት በፌስቡክ ገንዘብ መስራት የሚችሉ ሀገራቶች እነኚህ ናቸው እና በእነኚህ ሀገር ላይ ያሉ ዘመዶች ካሏችሁ እዛ page ከፍተው ለእናንተ account ኡን ይልካሉ። እናንተ ደግሞ ቪዲዮችን ትለቃላችሁ። ከዚያም በኋላ እነሱ እዛ ሆኖ monetize ያስደርጉላችኋል። ከዚያም በኋላ ቀጥታ ወደ ባንካችሁ transfer እንዲደረግላችሁ ያደርጓችኋል። በዚያ መልኩ በ in-stream ad ላይም ገንዘብ መስራት ትችላላችሁ። ልክ እንደ ቲክቶክ ያሉ ቪዲዮችንም በመልቀቅ፣ እንደዚህ አይነት አጫጭር ቪዲዮችንም በመልቀቅ በፌስቡክ Reels ገንዘብ መስራት ትችላላችሁ ማለት ነው። ሌላው ነገር አይከብደንም፣ ግን ያው እኛን የሚከብደን ትንሽ eligible አለመሆናችን ትንሽ ያበሳጫል። ግን eligible ያልሆኑ ሀገራቶች ላይ ያሉ አንዳንድ ሰዎችም ለምሳሌ ልክ እንደ ፓኪስታን ምናምን ያሉ ሀገራቶች ላይ የሚሰሩ አንዳንድ ሰዎች አሉ ከፌስቡክ ማለት ነው። ስለዚህ ፌስቡክ ላይ በ Reels ገንዘብ መስራት ትችላላችሁ። በወር እስከ 35,000 ዶላር ይከፍላል። እንግዲህ ያው 200 ምናምን ሺህ የሆነ አንዳንድ ያገኙትን ገቢ ለማጣራት ሞክሬ ነበር። እንግዲህ Reels በጣም እንደሚታይም መረጃ አግኝቻለሁኝ። ወዲያውኑ ለ audience ኦች ይዳረሳል። አጫጭር ቪዲዮ ስለሆነ እንደሚዳረስ መረጃ አግኝቻለሁኝ ማለት ነው። እና ከተዳረሰ ወደ 260 ምናምን ሺህ ተመልካች ያለው ሰው ወደ 150 ምናምን ዶላር የሰራበትን ሁኔታ አይቻለሁ ማለት ነው። እና ቀላል ነው። ፌስቡክ ላይ እንግዲህ ኢትዮጵያውያን ፌስቡክን በጣም ይጠቀማሉ ማለት ነው። ስለዚህ ፌስቡክ ላይ Reels ቪዲዮችን ወይም እንደ Shorts ያሉ ቪዲዮዎችን፣ አጫጭር ቪዲዮዎችን በመልቀቅ ገንዘብ መስራት ትችላላችሁ ማለት ነው። እንግዲህ ከዩቲዩብ ለመብለጥ ይሁን I think አላውቅም። ዩቲዩብ እንግዲህ 100 ሚሊዮን ዶላር ነበር የመደበው። ፌስቡክ ግን ያው ኢንስታግራምን ጨምሮ ስለሆነ 1 ቢሊዮን ዶላር ነው የመደበው። By the way, Reels ቪዲዮዎችን በፌስቡክ ብቻ ስለለቀቃችሁ አይደለም፣ በኢንስታግራምም ገንዘብ መስራት ትችላላችሁ ብሏል። እንግዲህ ኢንስታግራም ላይ በሌላም way ገንዘብ መስራት ትችላላችሁ። IGTV ይባላል። እንግዲህ እሱም በኢንስታግራም ላይ እንዴት ገንዘብ መስራት እንደምትችሉ ለማብራራት በሌላ ቪዲዮ ቀርባለሁኝ። ግን አሁን በነገርኳችሁ method እንግዲህ ፌስቡክ ይከፍላል። የሚከፍለውም እስከ 35,000 ዶላር በወር ይከፍላል። እንደ Shorts ያሉ አጫጭር ቪዲዮ ለሚለቁ ሰዎች ገንዘብ ይከፍላል ማለት ነው። እንግዲህ እሱ ያስቀምጠውን requirement ህግጋቱን ካከበር እንዲሁም ደግሞ እሱ በሚፈልገው ሀገር ላይ ከሆን ገንዘብ መስራት እንችላለን። እንግዲህ በዚህ ነገር ላይ interest ያላችሁ ሰዎች እንግዲህ የፌስቡክ page ውጭ ሀገር ዘመድ ካላችሁ፣ eligible በሆኑ country ዎች ላይ ዘመድ ካላችሁ እዛ page ኡን ታስከፍቱና ከዚያም በኋላ account ኡን ይልኩላችኋል። እናንተ ደግሞ account ኡን ይዛችሁ እዚህ አጫጭር ቪዲዮችን ሰርታችሁ እየለቀቃችሁ ገንዘብ መስራት ትችላላችሁ ማለት ነው። ቲክቶክ ላይ የምትለቁትንም ቪዲዮ ቢሆን በመልቀቅ፣ የራሳችሁ ቪዲዮ እስከሆነ ድረስ ቲክቶክ ላይ ትለቃላችሁ፣ Reels ላይ ትለቃላችሁ፣ ዩቲዩብ Shorts ም ላይ ለቃችሁ ከሶስቱም income source መፍጠር መቻል አለባችሁ። Income source ኣችሁን multiple ማድረግ መቻል አለባችሁ ማለት ነው። ስለዚህ የራሳችሁ ቪዲዮ ከሆነ፣ የምትሰሩት content የራሳችሁ ከሆነ በሶስቱም ላይ ብትለቁ ተጠቃሚ ትሆናላችሁ ብዬ አስባለሁ። ቲክቶክ ላይ ብቻ ከምትለቁ ሶስቱም ነገር ላይ ልቀቁ። ፌስቡክም ላይ ልቀቁ፣ ዩቲዩብ Shorts ም ላይ ልቀቁ። ግን ፌስቡክ ትንሽ country eligibility ስለሌለን ፌስቡኩን ከሌላ ቦታ ብታስከፍቱ፣ ከውጭ ሀገር ዘመድ ካላችሁ ከውጭ ሀገር ብታስከፍቱ የተሻለ ነው እላችኋለሁ። ውድና የተከበራችሁ የሱቴክ የዩቲዩብ ቻናል ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። እንግዲህ እንዴት አያችሁት? እስቲ comment ላይ አስተያየት ካላችሁ አስቀምጡልኝ። እንግዲህ በሁለተኛው ቻናሌ በኢትዮ ኦን ላይ በቅርቡ እንዴት አድርጋችሁ የፌስቡክ page መክፈት እንደምትችሉ አሳያችኋለሁ። እንዴት አድርጋችሁ በፌስቡክ ላይ Reels የሆኑ አጫጭር ቪዲዮዎችን መልቀቅም እንደምትችሉ በሁለተኛው ቻናሌ ይዤላችሁ የሚቀርብ ይሆናል ማለት ነው። ስለዚህ ሌላኛው የ income source ኣችን የሚሆነው ይህ ነው ማለት ነው። ፌስቡክ Reels፣ በፌስቡክ Reels ገንዘብ መስራት እንችላለን ማለት ነው። ከሌላ ቪዲዮዎች ጋር በሌላ ጊዜ እንገናኛለን። እስከዚያ ድረስ ለሁላችንም መልካም ጊዜ ይሆንልን። والسلام عليكم ورحمة الله وبركاته። Bye.